Hello፣ ጤና ይስጥልን ውድ የመሃል ቤተሰብ ኢትዮጵያውያን፣ ኤርትራውያን እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን ነው። እንደምን ቆያችሁ? ከልብ አመሰግናለሁ ጊዜ ሰጥታችሁ ፕሮግራማችንን ስለምትከታተሉ፣ እንዲሁም ደግሞ like፣ share እያደረጋችሁ ሀሳባችሁንም ከስር በ comment እየገለጻችሁ ስላላችሁ ከፍ ያለ ምስጋና አለኝ። ሁሌም ከእናንተ ጋር ስላለው ደስ ይለኛል። በዚህም ቪዲዮ በጣም እንደምትዝናኑ እንዲሁም ቁም ነገር እንደምትቀስሙ ተስፋ አደርጋለሁ፣ እተማመናለሁ። ከወደዳችሁት like አድርጉ፣ share አድርጉ፣ አጋሩ ለወዳጆቻችሁ። እንዲሁም ደግሞ ሀሳብ አስተያየቶቻችሁን ከስር በ comment በመጻፍ መሀል ሚዲያ ሜዳችሁን አበረታቱ እላለሁ። ዛሬ በጣም አስገራሚ ተአምር ነው የምንሰማው። ደሴ ከገቡ በኋላ ከብዙዎቹ አንዱ ነው ዛሬ የምንሰማው። ወደፊት በጣም ብዙ ነገር ይወጣል ተብሎ ይጠበቃል። የዛሬው ግን በጣም በጣም አስገራሚ ሆኖ ነው ያገኘሁት። የነ ስታሊን ወንድም እንግዲህ ያደረገውን የጠየቀውን ጥያቄ ነው ዛሬ የምናየው። ከዛ በፊት ግን አንድ ሶስት አጫጭር ቪዲዮችን ባሳይ ደስ ይለኛል። እነዚህ ጥጋበኞች ምን ብለው ነበረ የሚለውን በሰከንዶች ውስጥ ያሉ ናቸው። ጥጋበኞቹ ጥጋባቸው ከመልቀቁ በፊት ምን ብለው ነበር የሚለውን ነው ማስታውሰው። ጥጋብም አይችሉም፣ ረሃብም አይችሉም። እነዚህ ወራሪ ኃይሎች በጣም አስገራሚ ናቸውና እንደው ለማስታወስ ያክል አንዳንድ ጥጋባቸውን አይተን ከዛ ወደ ተአምሩ ነው መወስዳችሁ። እስከ መጨረሻው ተከታተሉ።
ውጊያው አልቋል። ከአሁን በኋላ የምታድነው ከተማም የለም።
እንደምሰማው
በከንቱ ከምትሞቱ ለራሳችሁ አድኑ፣ አትርፉ። ውጊያው አልቋል። ከአሁን በኋላ የምታድነው ከተማም የለም። በከንቱ ከምትሞቱ ለራሳችሁ አድኑ፣ አትርፉ። ውጊያው አልቋል። ከአሁን በኋላ የምታድነው ከተማም የለም። በከንቱ ከምትሞቱ ለራሳችሁ አድኑ፣ አትርፉ።
ይሄ የሞት መልአክ ስሙን የጠራው ሰው ነው የሚመስለው። እኔ በጣም ነው የሚያሳዝነኝ በእውነት ለመናገር መንፈስ ርቆታል። መንፈሱ ተሰብሯል። የዚህ ሰው በጣም ቡትቶ ነገር ሆነዋል። ግን ደግሞ ያወራል። በቃ እጃቸውን ስጡ፣ የምታድሩት ከተማም የለም። በቃ እጃቸውን ስጡ። አልቀረብህም፣ አልቀረብህም። እንግዲህ አንዱ ጥጋበኛ ነበር። እሱ እንኳን እውነት ይሄ ሰው በጣም ያሳዝናል። ጥጋቡ ምንም ጥጋብ የለውም እኮ፣ ምን ይሄ ጠንያም ነው እንጂ ምን ጥጋብ ነው ያለው? ጠኔ ነው ጥጋብ ነው ፊቱ ላይ የሚነበበው። እንደው ከሌሎቹ ጋር ጀምሬ ጨፍልቄ ጥጋበኛ ማለቴ በእውነት እስመ አብ ወወልድ ወመንፈስ ቅዱስ በአንዱ አላህ። ለዚህ አፌ ውሃ ልቅመስ። ጥጋበኛ አልኩ። ጥጋቡ የሚባል ዘመድ አለው እንዴ ሰውዬ? ጥጋቡ የሚባል ጓደኛ አለው እንዴ ሰውዬ? እስቲ እዩት ፊቱን። እስቲ አንዴ ብቻ በልና ወደ ሌላኛው ልውሰድ። እኔ ነኝ ጥፋተኛ። ቀጥል።
ውጊያው አልቋል። ከአሁን በኋላ የምታድነው ከተማም የለም። በከንቱ ከምትሞቱ ለራሳችሁ አድኑ፣ አትርፉ። ውጊያው አልቋል። ከአሁን በኋላ የምታድነው ከተማም የለም። በከንቱ ከምትሞቱ
ከዚህ ሌላኛው ጥጋበኛ ጋር በወስዳችሁ ይሻላል። ይሄ በጣም ረሀብተኛ ነው ራሱ። ምኑን ጥጋበኛ እንዳልኩ ራሱ አላውቅም። እስቲ ይሄኛው ደግሞ ጠፋ፣ እንደው የት እንዳለ አላውቅም።
እነዛ ቃላት ስላወቅካቸው copy and paste አድርገህ ማንኛውም ወታደር ይሄን ተጠቀም ስላልከው የሚጠቀምባቸው አይደሉም። ስለዚህ አሁን በደረሱበት ደረጃ ደርሰው ረጅም ጊዜ የተገነባ ሰራዊት ካስጨረሱ በኋላ ህዝባዊ አድርገን ጦርነቱን እንመልሳለን የሚባለው ነገር ቁም ነገር ያለው መስሎ አይሰማኝም። የራሳችንን ስራ ራሳችንን መስራት የነበረብን ያንን ነው የትግራይ ህዝብ ያደረገው። እንዴ አናቃቸውም ነበር ማለት ነው ወይ እነዚህ ሰዎች ነው የምትለው? ከማን ጋር ነበር የምንኖረው እንድትል ነው የሚያስገድድ። ስለዚህ ሌላ እድል እየሰጡን አይደለም ያሉት፣ በጦርነት ብቻ እንድንጨርሰው ነው እያደረጉ ያሉት። ስለዚህ በጦርነት ነው የሚያልቀው። በጦርነት ለመጨረስ ደግሞ የሚከለክለው ነገር አሁን እየተጠረገ ነው። የድርድር ጉዳይ የሚባል ነገር ሲነሳል ወይ የሚል ጥያቄ ነው እኔ የማነሳው። ጦርነቱ እያለቀ ነው። በጦርነቱ እያለቀ ነው ያለው። ከማን ጋር ነው የምንደራደረው?
በትክክል የጦርነቱ መነሻ ይህ ነበር ወይ?
የኢትዮጵያን ኢኮኖሚ ያዳቀቀ ለሻዕቢያ ከፍቶ በመስጠት እንዲመዘብሩት በማድረግ በአይን የማይታይ አገሪቱ ልትወጣ ወደማትችልበት አዘቅት ውስጥ ያስገባ።
ይህ ሰውዬ እንግዲህ በጣም ምዕራባውያን በጣም ወደውት ሰቅለውት የጦር መሪ መሐንዲስ ብለው profile ገንብተውለት እሱም ያንኑ ሞቅ አድርጎ ቀነ ቀጠሮ ይዞ ገደብ ይዞ በ2 ሳምንት እንገባለን አለ። ባለው መሰረት ጦርነቱን ጨርሰናል አለ። ድርድር ይቅር አልፈልግም አለ። ከማን ጋር እንደራደራለን? እንግዲህ ድርድር ማለት በሁለት ተዋጊ መካከል ነው። እኛ ግን ጨርሰናል።
ስለዚህ ድርድር የሚባል ነገር የለም አለ። አሁን እሱ ራሱ የለም ነው የሚባለው። እኔ አላጣራሁም። የትግራይ ተወላጆች ራሳቸው በ group እየተጨቃጨቁ እንደሆነ መረጃ ደርሶኛል። የት ነው ያለው? ለምንድነው ወጥቶ ማይናገረው? ሞቷል ወይ እየተባባሉ ነው። ይሙት ይኑር ይሰቀል ይገደል እኔ ማውቀው ነገር የለም። ግን በትግራይ ተወላጆች መካከል በተለይ TPLF ደጋፊዎች መካከል ከፍተኛ ውዝግብ አስነስተዋል። የት ነው ያለው ጻድቃኔ? ጻድቃን የት ነው ያለው? ጦርነቱ አልቋል ካልክ ቀናት አለፉ፣ ወራት አለፉ። የት ነው ያለው? እጅ መስጠት ፈልገን ነበረ። ወዴት ነው ያለው? እስቲ ብቅ በልና እጃችንን ተቀበል። ድርድሩ ይቅር፣ እጅ ለመቀበል እንኳን አትወጡም እንዴ? የት ነው ያለው? ለጤና እንዴት ነው ያለው? ባለ ሁለት ሳምንቱ እንደምን አለ? መላጣው እንዴት ነው? ሰላም ነው ወይ? ቶሎ ቶሎ የምቸኩለው እንግዲህ ወደዛኛው ወደ ዋናው ተአምር ልወስዳችሁ ስለሆነ ነው። ይሄንም ሰውዬ ገለል አድርገው ገለል አድርገው፣ ጥጋበኛ ብዙ ማቆየት አያስፈልግም። ገለል ላድርገውና ሌላኛው አንድ ጥጋበኛ አለ፣ የታወቀ ጥጋበኛ። እሱን ሰምተን ከዛ በኋላ ወደ ደሴው ጉድ ነው የምወስዳችሁ። እንዳትሄዱ ጠብቁኝ።
ቭላዲሚር ፑቲን አያድነው፣ ማንም አያድነው። ጆ ባይደን ነው ግፋ ቢል ካዳነው፣ ሰላም ተቀበል ብሎ ከገፋው በዛ መልኩ ሊያድነው ይችላል።
በሌላ በኩል ግን የትግራይ መንግስት ብዙ ጊዜ እርስዎም ሲገልጹ እንደምሰማው 4 ኪሎ ገብተው የማመስ ፍላጎት እንደሌላችሁ ትናገራላችሁ። በአንጻሩ ደግሞ አብይ አህመድና ግብረ አበሮቹንም ተጠያቂ ማድረግ የምትፈልጉ ከሆነ አዲስ አበባ ያለውን ኃይል እንዴት ነው የምታደርጉት? አዲስ አበባ ትገቡ ማለት ነው?
አዲስ አበባ ገብተን እንይዘዋለን። ምንም እኮ ጥያቄ የለውም። እዚህ ላይ የተወሳሰበ ነገር መኖር የለበትም።
ምንድን ነው ያለው? አዲስ አበባ ገብተን እንይዛለን። ይሄ ንግግር ቀጥሎ ነው የስታሊን ወንድም ደሴ ላይ በጣም አስገራሚ ንግግር ያደረገው። ጠብቁኝ። አዲስ አበባ ገብተን እንይዛለን ያልከው በቃ በእናንተ ሰፈር ለከት የለም ማለት ነው። በቃ ላወራችሁት ነገር አትጠየቁም ማለት ነው። ጨርስ። ለማንኛውም
እኛ የኢትዮጵያ ቀጣይ ሽግግር ሂደት ውስጥ ሚና እንዳለን አሳምረን እናውቃለን። ሚና ይኖረን ይገባል። ሌላው ይቅርና ለትግራይ ጥቅም መረጋገጥ ሲባል ትግራይ ሪፈረንደም እኮ መካሄድ አለበት። የትግራይ ሕዝብ በራሱ በራስ መወሰን መቻል አለበት። ዝም ብሎ ፍቺ የሚባል ነገር የለም። ትቼዋለሁ ትቼዋለሁ የሚባል ነገር የለም እኮ። ስለዚህ የትግራይ ሕዝብ መለየት የሚመርጥ ከሆነ፣ ከቀረው ኢትዮጵያ መለየት የሚመርጥ ከሆነ ያው ድርሻውን ይጠይቃል፣ ህጋዊ መብቱ። አብሮ መቆየት የሚፈልግም ከሆነ አብሮ የምቆይበት መንገድ ይሄ ይሄ ነው ብሎ መወሰን መቻል አለበት። ይሄን ለማስወሰን የሚያስችል
እንደው እንትን አይመስልም። ድርሻውን ትዳር አደረገው እኮ፣ ድርሻውን ይጠይቃል። መለየት የምፈልግ ከሆነ ምናምን ምናምን ምናምን። ኧረ እባክህ እንደው አንዳንዴ እኮ ወይኔ ትግራይ ልትለይ ነው ሆዳችን ቦጭ ቦጭ ቦጭ። በዚህ የማትስማሙ ሰዎች አላችሁ። እኔ እንደው አንዳንዴ እንለይ እንለይ ምናምን ስሉ እንደው ዝም ብሎ ለአንዱ ዓመት እንኳን እስቲ ተለያዩ ምናምን ብባል ምን እንደሚሆኑ አላውቅም። በዚህ ለመለየት ያለ በዛ ደግሞ አንሄድም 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 እላለሁ። ጨርስ። ለማንኛውም
Political dispensation መፈጠር አለበት። እዛ ውስጥ ተሳትፎ ማድረግ መቻል አለበት። እኛ 4 ኪሎ ገብተን ማመስ አንፈልግም ማለት ሌሎቹ እንደሚጠረጥሩት ስልጣን ይዘን የመዘወር ፍላጎት የለንም ነው እንጂ ሽፍቶቹን የማይገቡበት ቦታ ሄደን እናገኛቸዋለን ብቻ ሳይሆን አናርፍም እንኳን። የት ነው የሚቆመው እንዳልሽው የእነዚህ ሰዎች እንቅስቃሴ በወሳኝ መልኩ ማስቆም የሚያስችለን ነው። አዲስ አበባ አንገባም ያለ ሰው የለም። ለማንኛውም ለጠቅላላ እውቀት እንዲሆን አዲስ አበባ አንገባም አላልንም።
ለጠቅላላ እውቀት አዲስ አበባ አንገባም ያለ ሰው የለም ብለዋል። እና አዲስ አበባ መቀሌ በኩል እንዳለፈች አናውቅም። ለጠቅላላ እውቀት እንግዲህ ጌቾ አዲስ አበባ በጣም በጉጉትና በፍቅር እየጠበቀችውን አንተንም 1 ሚሊዮናችንም ልንገባ ነው። እዚህ ውስጥ 1 ሚሊዮን እኔ አሁን ከሚገቡት ውስጥ አንዱ ነኝ። አዲስ አበባ ሸብረቅ ደመቅ ደመቅመቅ ሸብረቅረቅ ብላ እየጠበቀች ነው። አንተ ብቻ ነው የጠፋው። አንተ ብቻ ነው የጠፋው። ለጠቅላላ እውቀት ነግረናል። እኛ ደግሞ እውቀቱን ይዘን እየጠበቅን ነው። በእውቀትና በማስተዋል ሆነን እየጠበቅን ያለንበት ሁኔታ ነው ያለው። ጨርስና ለስታሊን ወንድም ቦታውን ብትለቅ በትህትና ጠይቃለሁ። በትህትና ጠይቃለሁ። ቱልቱላ
ነው 4 ኪሎ ስልጣን ማለት እኛ አድራጊ ፈጣሪ የመሆን ፍላጎት የለንም ነው ያልነው። ግን እነዚህን ሰዎች ስናሳድድ እንጦጦ ደርሰሽ አትመለሽም መቼስ።
ገባ ቡና ቡና ጠጣ።
ቢሾፍቱ ከደረሱ ቢሾፍቱ ድረስ እንሄዳለን። ሞያሌ ከደረሱ ሞያሌ ድረስ እንሄዳለን። ግን ሞያሌ አያደርሷቸውም ብዬ አስባለሁ።
ለምሳሌ OLA ጋር ለመስራት የሞከረ ነው። ወደ ሞያሌ የሚሄዱትን እነሱ ይይዙልናል። እንደዛ ያልን ተጋግዘን እነዚህን ሸቶች እናስገባቸዋለን የሚል እምነት አለኝ። አብይን ኤርዶዋን አያድነው፣ ሳዳም ሁሴን አያድነው።
ሙትና ህያው እንኳን የማትለይ ሙትቻ ሆነሃል። እሺ ወደ እንትን ያለውን OLF ይይዝላችኋል። እንዴት ነው ወደ እንትን ያለውን ሰው ወደ ሶማሌ ጅጅጋ ያለው ማን ይይዝላችኋል? ወዴት ነው? ወደ ደቡብ ደግሞ ወደዛ የሚሄዱትን ማን ይይዝላችኋል? ወደ ጋምቤላ ምናምን ማን ይይዝላችኋል? ተጋግዛችሁ ምናምን እንዴት ነው በማህበር ተደራጅታችሁ? አዲስ አበባ ናፍቆት ይዟችኋል አይደለ? አሁን ወደ ዋናው ልውሰዳችሁና ይሄ ምንም ሀሳብ አልሰጥም። የስታሊን እንግዲህ አዲስ አበባ እንገባለን ብለዋል። ይሄን በውር ድንብር የሚመራን ሰራዊት አስገብተዋል። ከመልቀቃቸው በፊት ደሴ ውስጥ ምን ተአምር ተጠየቀ የምለውን እችን ሰምታችሁ ይሄን ቪዲዮ ስትሰሙ ምን ተሰማችሁ? ጻፉልኝ እላለሁ። እስቲ ይሄ ወንድማችን ኧረ ተው፣ ኧረ ተው፣ የስታሊን ወንድም ጉድ እንዳንሰማ ነው እንዴ? ተው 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 ተው፣ የስታሊን ወንድም ና እንጂ፣ ና ና ና ና።
አይጠየፍ ቤተ መንግስት ይብዛ ይብዛ ነው። አብይ አህመድ ቤተ መንግስት ብሎ አይጠየፍን አሳያቸው። አብይ አህመድ ቤተ መንግስት አሳዩን አሉ። ደሴ ገብተው፣ ደሴ ገብተው በዛ ሰው አብይ አህመድ ቤተ መንግስት ሲሉ አንዱ አይጠየፍ ቤተ መንግስት ይብዛ ይብዛ ነው። አብይ አህመድ ቤተ መንግስት ብሎ አይጠየፍን አሳያቸው። አብይ አህመድ
የስታሊን ወንድሞች ደሴ ሲገቡ ደሴ ይሁን አዲስ አበባ ይሁን አሜሪካን ይሁን አረካ ይሁን አፍሪካ ይሁን ደሴ ይሁን ዲሲ ይሁን የምናውቀው ነገር የለም። ብቻ የሆነ ነገር ተብለዋል። የአብይ አህመድ ቤተ መንግስት የት ነው? የስታሊን ወንድም ልክ እንደ ስታሊን የደነቆረ ነው። ይገባሉ። ከዛ የአብይ ቤተ መንግስት የቱ ጋር ነው ይላል። ደሴ ነው በቃ ለእነሱ ደሴ አያውቁም እኮ፣ ደሴ ይሁን ዲሲ ይሁን አያውቁም። ህዝቡ ግን አይገርምም? የደሴ ህዝብ አይገርምም?
ቤተ መንግስት አሳዩን አሉ። ደሴ ገብተው፣ ደሴ ገብተው በዛ ሰው አብይ አህመድ ቤተ መንግስት ሲሉ አንዱ አይጠየፍ ቤተ መንግስት ይብዛ ይብዛ ነው። አብይ አህመድ ቤተ መንግስት ብሎ አይጠየፍን አሳያቸው። አብይ አህመድ ቤተ መንግስት አሳዩን አሉ። ደሴ ገብተው፣ ደሴ ገብተው በዛ ሰው አብይ አህመድ ቤተ መንግስት ሲሉ አንዱ አይጠየፍ ቤተ መንግስት ይብዛ ይብዛ ነው። አብይ አህመድ ቤተ መንግስት ብሎ አይጠየፍን አሳያቸው። አብይ አህመድ ቤተ መንግስት
አይጠየፍን አይቶ አብይን ሳያይ አረፈ ይባላል። የስታሊን ወንድም አይጠየፍን፣ አይጠየፍ ቤተ መንግስት። አሁን ደሴ ስንሄድ አንዱ ማየት የምፈልገው አይጠየፍን ነው። አይጠየፍን ማየት ፈልጋለሁ የስታሊን ወንድም አይቶ የተመለሰበትን። ለማንኛውም አገርን እንኳን ለይቶ የማያውቁትን ወጣቶች እያመጣችሁ ማማገትታችሁ ከህልናችሁ ከጥጋባችሁ በሽታችሁ እንድትነቁ ለማሳሰብ እንወዳለን። ድል ለኢትዮጵያና ለኤርትራ፣ ሞት ለህወሓት።